ምንም ነገር የሚያውቀው ነገር ስለሌለ ያንን ብር ሰጥቷል። ብሩ ይመለስለት።
ባሎቻችሁን ወይም ደግሞ ወንድሞቻችሁን የምታመጡ እህቶች ከማምጣታችሁ በፊት ምን አለ ቆም ብላችሁ ብታስቡ። ደላላ ዝም ብሎ ይሰብካችኋል። የኔ ማር አምጥቼ እንደዚህ ስራ አስገባልሻለሁ፣ የኔ እህት፣ የኔ ውድ እያቆለማመጠ ይጠራሻል። ሲያቆለማመጠሽ ደግሞ መልካም ነገር ሊውልልሽ፣ መልካም ነገር ሊሰራልሽ፣ በቃ ወንድምሽን አምጥቶ ጥሩ ስራ ሊያስገባልሽ ወይም ባልሽን አምጥቶ ጥሩ ስራ ሊያስገባልሽ ስራ እጁ ላይ ያለው አስመስሎ ይሰብክሻል። ገንዘብ እጁ ላይ እስከምትሆንለት ድረስ ገንዘብ እጁ ላይ ከሆነችለት ከገባለት በኋላ record አድርገሽለት ደውለሽለት እንኳን መልስ አይሰጥሽም። ከዛ በፊት ግን እህቴ እንዴት አደርሽ ይልሻል፣ እህቴ እንዴት ዋልሽ ይልሻል። ሲያሽቃብጥ ማለት ነው ገንዘብ እጁ እስከሚገባ ድረስ። ግን ለምንድን ነው ባሎቻችሁን ወንድሞቻችሁን እያመጣችሁ እዚህ አገሪቱ ላይ እናንተ እየኖራችሁባት እያያችሁ ወንድሞቻችሁን ወይም ባሎቻችሁን እያመጣችሁ የምታሰቃዩቸው እህቶች ለምንድን ነው? ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማሚቱ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ተመኘውላችሁ። ውድ የቻናል የቤተሰቦች ዛሬ በአዲስ ቪዲዮ ነው የመጣሁት። የሀገሬ ልጆች like፣ share፣ subscribe ማድረጋችሁን እንዳትረሱ፣ እንዲሁም አስተያየታችሁን comment ላይ አስቀምጡልኝ። ይህን ቪዲዮ share አድርጉት። ምክንያቱም አሁን በዚህ ሀሳብ ላይ ወንድሞቻቸውንና ባሎቻቸውን ማምጣት ያሰቡ ብዙ እህቶች ሊኖሩ ስለሚችሉ ይህንን ቪዲዮ share አድርጉላቸው። ያሰቡ ወይም process ራሱ እየጀመሩ ስለሚኖሩ process ም ጀምረው ከሆነ መከንሰል ይችላሉ። ያሰቡም ካሉ ደግሞ እንዳያመጡ እንዳያስቡት ይህንን ቪዲዮ በምትጠቀሟቸው social media share አድርጉት። ለወዳጅ ለዘመዶቻችሁ፣ ለጓደኞቻችሁ እባካችሁን እባካችሁን ለወንድሞቻችን እንድረስላቸው። ማንም የላቸውም። እኛ ለወንድሞቻችን እኛ ለባሎቻችን ካልደረስንላቸው ከኛ በኋላ ነው ደላላ የሚደርስላቸው። ተው ቆም ብላችሁ አስቡ። ወላሂ ይሄ ልጅ እንዴት እንዳሳዘነኝ በረኪና ነው የጠጣው። ይሄ ደግሞ እዚህ ፊት ለፊት ቁጭ ብሎ ያለው ሰውዬ ይሄ ደላላ ነው። እሱን አምኖ ነው የመጣው። እሱን አውቆ ነው የመጣው። ነገር ግን ሁሉም አሁን ላይ ሁሉም ለገንዘብ ነው ቆሞ ያደረ። ለምንድን ነው ግን እንደዚህ የምታደርጉት? እኔ አንዳንድ ጊዜ ያሳዝኑኛል። ሀዲቃ ሲሄድ ሀዲቃ በቃ ሲንቀዋለሉ ምናምን ሳያቸው እንደዚህ በቃ ኢንተርኔት ሞባይል ቤት ምናምን ኢንተርኔት ፍለጋ እዛች ቆመው ኢንተርኔት ፍለጋ እዛች ቆመው message ሲጻጻፉ እንደዚህ ቪዲዮ ሲያዩ ምናምን በየቦታው በቃ ሳያቸው በጣም ያሳዝኑኛል። ሆዴ ይንሰፈሰፋል ማለት ነው። በጣም ስራ አለ ብላችሁ ከኢትዮጵያ ታመጧቸዋላችሁ። እዚህ ግን ስራ የለም። እውነቴን ነው የምነግራችሁ። ሀዲቃ ሻይና ቡና ሀዲቃ እያዞሩ የሚሸጡ ወንዶች አሉ፣ ዱባይ ምድር ላይ ማለት ነው። እኔ ያንን ስራ ንቄው አይደለም፣ ግን ከኢትዮጵያ ሲመጣ ያንን ስራ እንዲሰራ አይደለም ተፈቅዶለት የመጣው ወይም ያንን ስራ እንዲሰራ ተነግሮት አይደለም የመጣው። ግን ጎበዝ በርታ፣ ጠንክር ነው ያልኩት። እኔ በራሴ ማለት ነው ሳገኘው፣ አይዞህ ወንድሜ ይሄም ያልፋል፣ በርታ፣ ጠንክር፣ ነገ ትልቅ ደረጃ ትደርሳለህ፣ ነገ ትለወጣለህ ነው ያልኩት። ስራውን እየናቅኩት አይደለም፣ ግን በቃ ወንድሞቻችንን ለምን እናሰቃያቸዋለን? ስራ አለ ብለን እናመጣቸዋለን። እዚህ ግን ሌላ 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 ታሪክ ነው። ይሄ ልጅ ደግሞ ክሎሮክስ ነው የጠጣው። 360 ሺህ ብር ከፍሎ መጥቶ እዚህ ግን ሚዲያ ላይ ሲጥሉት ክሎሮክስ ነው የጠጣ። በቃ ለመኖር ተስፋ ነው የቆረጠ። ለምንድን ነው ግን እንደዚህ የምናደርገው? የሀገሬ ልጆች ተው ግን ተው። ለወንድሞቻችን 360 ሺህ ብር ከፍላችሁ ከምታመጡት 360 ሺህ ብሩን የሆነ ነገር እንዲይዝበት ገበያ ብታበረታቱ፣ ብትእዘው እንዲበረታ እንዲጠናከር ብታደርጉ ምን ችግር አለ? ኧረ ተው ግን እንተሳሰብ። ትክክለኛ መረጃ የሌለው ስራ ዝም ብላችሁ እከሌን አውቀዋለሁ ማለት እኮ አሁን ላይ የለም። ወላሂ ምዬ ነው የምነግራችሁ። ባለፈ ጓደኛ እያወራች ነበረ። ያጎቴ ልጅ ነው አለች። ያጎቷ ልጅ ወንድሟን ሊያመጣላት ማለት ነው ስራ አለ ብሎ ከመጣ በኋላ ስራው fake ነው አለች። ውሸቱን ነው አለኝ ማለት ነው። ከዛ በቃ እዛም አልናገር ቤተሰብና ቤተሰብ ይጋደላሉ ብዬ ይጨረሳሉ ብዬ፣ በተለይ ደግሞ አንደኛው ወንድሜ ወደ ውትድርና ተቀላቅሏል። እንደዚህ ብዬ ብናገር ሄዶ ይጨርሳቸዋል፣ ይጋደላሉ ብዬ የዘንድሮ እንዴት እንዴት ተፈተንኩኝ ልነግርሽ አልችልም ብላ ነው ለእኔ ስታወራኝ የነበረው። ከዛ ሲያመጣላት ወንድሟ እኔ መድዬ እህቴ ስራ አለ ምናምን እያለ እየቀበጣጠረ መጣ።
ከመጣ በኋላ እዚህ ግን ስራው ውሸት ነው፣ እውነት አይደለም። ወንድሟ ስራ ፈታ፣ ቀራማ ውስጥ ገባ፣ ስራ የለም። ስራ ስታፈላልግለት ደግሞ ኢቃማ የለውም አሏት። ምን ታድርገው? ምን ትሁን? በቃ መግቢያው ነው የጠፋኝ አለች። ግን አላህ ስብሐነ ወተዓላ ላይክ ሳይበድል የሚባል ነገር አለ አይደለ? አላህ ሲረዳት ይሄ ምህረት አዋጅ መጥቶ በምህረት አዋጁ ሰበብ እንደገና ኢቃማ ተሰራለት። አልሐምዱሊላህ አሁን ስራ ገብቶላታል። ያ ልጁ ባመጣው ስራ አይደለም፣ በሌላ ስራ ማለት ነው። ተው ግን እከሌን አምነዋለሁ ብላችሁ አታምጡ፣ አታምጡ። እንዲሁ ከሆነ እዛው የምትሰሩበት ቦታ ከተቻለ ማለት ነው፣ የምትሰሩበት ቦታ ካለ ሰዎቻችሁ ለምሳሌ driver የሚፈልጉ ከሆነ፣ ዘበኛ የሚፈልጉ ከሆነ፣ የስትራሃ ጽዳት የሚፈልጉ ከሆነ ምናምን እንደዛ የሚቻል ከሆነ እዛ ቦታ ላይ አምጡ። ከዛ በተረፈ ግን አታምጡ። ሲጀመር እንደው የራሳችሁን ስጋ የራሳችሁን ወገን እዛ እናንተ የምትሰሩት ስራ ቦታ ማምጣት በጣም ከባድ ነው። ሁሌም ቢሆን ሲናገሯቸው እናንተን ያማችኋል፣ ሲሰርቧቸው እናንተን ያማችኋል። እንኳን የራሳችሁን በቃ ስጋችሁን የተወለዳችሁን ሰው ቀርቶ አይደለ ከሌላ ዜጋ ጋር አብራችሁ ስትሰሩ እንኳን ራስ እኔ አሁን ሌላ ጓደኛዬን የሌላ ሀገር ዜጋ ጓደኛዬን ከሚሰርቡብኝ እኔ የሚሰርቡኝ ይሻለኛል፣ ያመኛል ማለት ነው። ስለዚህ በቃ የሆነ ሁሌም ቢሆን ሰቀቀን ነው። ተው ግን እንደዚህ እያደረጋችሁ እያመጣችሁ ወንድሞቻችን አትግደሏቸው። ወላሂ ወንድሞቻችን አእምሮ ጭንቀት ራሱ እየያዛቸው ነው። ሀዲቃ ወጣ ብትሉ እዚህ ቻርጃ አካባቢ ሀዲቃ ብትወጡ ማለት ነው፣ ቡሄራ ብትሄዱ፣ ወደ ጎልድ ሾፕ ብትሄዱ፣ እንዲሁም ደግሞ ወደ አቡሄር ብትሄዱ ምናምን ወላሂ በቃ በጣም ነው እንትን የምትሉት። በጣም ደግሞ ገና ህፃን ህፃን ናቸው። ወላሂ ገና ህፃን ህፃን በጣም ነው የሚያሳዝኗቸው። ሲንቀዋለሉ ነው የሚውሉት ማለት ነው። ሌሊቱ አልነጋላቸው ቀኑ አልመሸላቸው ብሎ የሚበሉት እያጡ ሱቅ እየሄዱ እንትን ማነው ጠለባት እናድርስላቸው እያሉ እየጠየቁ ማለት ነው። ተው ግን እስከዚህ ድረስ ደርሰዋል። ተው እንደ ወንድሞቻችሁን እያመጣችሁ አትግደሏቸው፣ ባሎቻችሁን እያመጣችሁ አትግደሏቸው። አሁን ይሄ ልጅ በጣም ነው የሚያሳዝነው፣ ወላሂ በጣም በጣም ነው የሚያሳዝነው። አሁን ይሄ ምላሱ የሚመለስበት ነገር እንግዲህ አላህ ይርዳው፣ አላህ ያግዘው። ሌላ ምንም አልልም። በዛ ላይ እንደገና ደግሞ ክሎሮክስ ጠጥቷል። ውስጡ ራሱ ሰላም ይሆን ይሆን አለሁ አለም። ወደ ቻናሌ ቤተሰቦች ይህን ቪዲዮ share አድርጉት። ደላላ አትመኑ። እንደው ስንት ጊዜ ነው የሚነገራችሁ? ደላላ አትመኑ፣ ደላላ አትመኑ። እባካችሁ እባካችሁ ነፍስ ግዙ። አረ ንቁ፣ ከተኛችሁበት ተነሱ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሀገራችን ኢትዮጵያን ሰላም አላህ ያድርግልን፣ እኛንም ሰላም አላህ ያድርገን። ይህን ቪዲዮ share አድርጉት፣ ብዙ እህቶች ይጠቀሙበታል፣ ይማሩበታል።